ሰላም ሰላም፣ ውድ የኡሙ አብርሃም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁልኝ? ውድ ተመልካቾች፣ ዛሬ የማሳያችሁ የበጠንጃል ፈታ አሰራር ነው ማለት ነው። እንዴት እንደምሰራ ተከታተሉኝ። የሚያስፈልጉኝ ነገሮች ምን ምን ናቸው የሚለውን ላሳያችሁ ማለት ነው። ጠር ጠር አድርጌ ነው የማሳያችሁ፣ ምክንያቱም ቪዲዮው ረጅም እንዳይሆን ማለት ነው፣ እንዳትሰለቹት የማለት ነው። የሚያስፈልጉኝ መጀመሪያ እንትን በደንጃልና ድንች፣ ሽንኩርት፣ ቲማቲም፣ ቃሪያ ምናምን ነው የሚያስፈልጉኝ ማለት ነው። መጀመሪያ እንትን ይሄንን በደንጃሉን ማለት ነው አጥብና እልጥና እከትፋለሁ ማለት ነው። ከትፌ እንደገና ደግሞ ድንቹንም እንደዚሁ ልጬ እከትፋለሁ ማለት ነው። ከዛ እንደዚህ አድርጌ እኔ እጥር እጥር እንድልላችሁ ብዬ ነው ከሰራው በኋላ የማሳያችሁ። ድንቹን እንደዚህ አድርጌ ከትፌ እንደዚህ ጠብሻለሁ በዘይት ማለት ነው። ሀታ እንትኑንም ማለት ነው በደንጃሉን ልጬ እንደዚህ አድርጌ ከትፌ በፉሩም ትንሽ ዘይት ዘይቱን አድርጌ ጨው ከዛ ጠብሻዋለሁ ማለት ነው። በፉሩም ውስጥ አስገብቼ በፉሩም አብስየዋለሁኝ። በደንጃሉን ፉሩም ያስገባሁት ዘይት እንዳይጠጣባችሁ ነው ማለት ነው። ይሄንን እንደዛ አድርጌ አዘጋጅቻለሁ፣ ለብቻ አስቀምጫለሁኝ። ሶሱን ደግሞ ይሄ ሽንኩርትና ቲማቲም ያሳየኋችሁ ለሶስ ነው ማለት ነው። ሽንኩርት፣ ቲማቲም፣ ሽንኩርታችሁን ታቁላላላችሁ። ከዛ ቲማቲማችሁን ካደርጉና መረቀ ማጃችሁን ቅመማ ቅመማችሁን ታደርጉና فلفل أسود፣ ከሞን ይሄንን አድርጋችሁ ታቁላላላችሁ ማለት ነው። ታቁላላላችሁ። ከዛ እንትን ብያለሁ ማለት ነው፣ አዘጋጅቼዋለሁኝ እኔ ለእናንተ ጠር ጠር አድርጌ ለማሳየት ብዬ ለብቻ ለብቻ አድርጌዋለሁ። አቁላልጬ አቁላልቼ ሽንኩርቴን አቁላልቼ ቲማቲሜን ምናምን አድርጌ ከዛ ሶሱ ይሄ ነው ማለት ነው። ሽንኩርት፣ ቲማቲም፣ እንትኑ ላይ بهارات የምታደርጉት فلفل أسود ና ከሞን مرقة ماجي አድርጌ بهارات مشكل ቆንጆ بهارات مشكل ካላችሁ ትንሽ አድርጉበት። ይሄን አድርጌ አቁላልቻለሁኝ አስቀምጫለሁ ማለት ነው። ከዚያ ደግሞ ሶሱ እንትኑ ላይ የሚደረግ ቃሪያ እንደዚህ ከተፍ ያለሁ ቀይና ጥቁር ቃሪያ ማለት ነው አህደሩ። ከዛ ደግሞ ሎሚ ሶስት ነው አራት አራት ሎሚ ያው እንደ አሰራራችሁ ነው። በብዛት ስለምፈልግ ተለቅ አድርጌ ስለምፈልግ ضيوف ስላለኝ አራት ሎሚ ነው እንትን ያልኩት። ይሄው እንደዛ አድርጌ ጨምቄ ለብቻ አስቀምጫለሁ። ይሄንንም ለብቻ አስቀምጫለሁ። ከዛ ደግሞ የሚያስፈልገን ስሷ ማለት ነው። ስሷ ነጯ خبز እሷን እንደዚሁ አድርጌ ልክ እንደ ድንቹና እንደ በጠንጫሉ አድርጌ ከትፌ እሱንም በዘይት እጠብሳለሁኝ ማለት ነው። እንደዛ አድርጌ ጠብሼ ለብቻ አስቀምጫለሁኝ። እንዴት እንደምቀላቅል ተከታተሉኝ ማለት ነው። ያላሳየኋችሁ ያው ቪዲዮ ጠር እንድልላችሁ ነው ብዬ ነው ማለት ነው ውዶቼ። እስከ መጨረሻው ድረስ ተከታተሉኝ እንዴት እንደምሰራው ማለት ነው። ውድ ተመልካቾቼ፣ ከላይ ሶሱን ለመስራት የሚያስፈልጉኝ ነገሮች 2 ወይም 3 ማንኪያ ሎሚ ያደርጋለሁ ማለት ነው። ፈጠን አድርጌ ለመስራት አዘጋጅቼ አስቀምጣለሁ ይሄንን ማለት ነው። ሎሚ አድርጌ ያለሁኝ። ከዛ ዝባጤ ሶስት ዝባጤ አዘጋጅቻለሁ፣ እርጎ ማለት ነው። فجأتين።
ماما، فين السجادة اللي دائما؟
ውድ ተመልካቾች፣ ከላይ የሚደረገውን ሶስ ለማዘጋጀት 2 ማንኪያ ሎሚ አድርጌያለሁ ማለት ነው። የሎሚ ውሃ ከዚያ ሶስት ዝባጢ፣ ሶስት እርጎ ማለት ነው። እነዚህ እርጎዎችን አድርጌያለሁ። ይሄው ሳህናዬ ላይ ፈጠን ፈጠን ለማለት ብዬ ነው ማለት ነው። እንትን እያደረኩኝ ያላሳየኋችሁ። ከዛ ተህንያ ነው ይሄ አይደለ ስሙ። ይሄንን ከዚህ እንደዚህ አንድ ብርጭቆ በዚች ማለት ነው አድርጌ ከዛ ዘይት ዘይቱን አደርጋለሁ ማለት ነው። ከዛ ትንሽ ፍልፍል አስወጥ፣ ቁንዶ በርበሬ ማለት ነው ሀገራችን፣ አደርግና ከዛ ጨው ማለት ነው። አድርጌ እቀላቅልና ትንሽ በዚች ውሃ አደርጋለሁ ማለት ነው። እንዲቀላቀልልኝ እንደዚህ አድርጌ እንዲቀላቀልልኝ በእንትን በመላጋ ስነካካው አደባልቅልኝም እና ይሄን እንትን እያልኩ ነው ማለት ነው። በዚህ እንደዛ አድርጌ በደንብ አድርጌ ቀላቅለዋለሁ ማለት ነው። ትንሽ እንትን ነጭ ሽንኩርት አርጉበት ማለት ነው። ማድረግም አለማድረግም ይቻላል። እኔ ግን እስኪ ላድርግበት። ሶሱን ሳቁላላ ግን አድርጌያለሁ ማለት ነው። ፍሪጅ የሆነ ነጭ ሽንኩርት ነው። እንደዛ አድርጋችሁ ቀላቅሉት። ይሄን ካቀረብኩኝ በኋላ ከዚያ خبز አደርጋለሁ ማለት ነው። የጠበስኩትን ሁብዜን አደርግና እንደዚህ ከዛ ሎሚዬን አደርጋለሁ። ከዛ የከተፍኩትን ይሄን ቃሪያ ማለት ነው። ከዛ እንደዚህ ነካከዋለሁ ማለት ነው ለማዳረስ። ሎሚውንና ሁብዙን ቃሪያውን እንደዚህ አድርጌ ያቀላቅልና እንደዚህ ካደረኩኝ በኋላ ከዛ በደንጃሌን አረጋለሁ ማለት ነው። እንደዚህ አድርጌ አዳርስና በደንጃሌን ከዛ ደግሞ እንትን ድንችን አደርጋለሁ ማለት ነው። ምናምን ከዛ ይሄንን ይቅርታና እንትን አልነገርኳችሁ ማለት ነው። ሳደርግ እዚህ ሶስ ሰራ ሽምብራ ማለት ነው። ይሄ የበሰለ ሽምብራና دبس رمان አድርጌያለሁ ማለት ነው። ይሄንን دبس رمان ለጣዕሙ ቆንጆ ነው ማለት ነው። ከዛ ይሄንን አደርጋለሁ ከላይ። እንደዚህ አድርጌ ያለው ማለት ነው። አዳርሻለሁ እንደዚህ አድርጌ ከዛ ይሄንን ከላይ ያለውን ሶስ አደርጋለሁ ማለት ነው። አሁን እንደዚህ አድርጌ አዳርሻለሁ ማለት ነው። ከላይ ሶሴን ቀይን ሶስ ማለት ነው።
ከዛ ከላይ ዝባጤን ይሄንን አደርጋለሁ ማለት ነው። እንደዚህ አድርጌ አዳርሳለሁ። ተከታተሉኝ። እዚህ አድርጌያለሁ ዝባጤን ማለት ነው። ከላይ ሶሴን ከዛ decor እሰራለሁኝ። بقدونس እዚህ ከትፌ አዘጋጅቻለሁኝ። بقدونس እና እንትን ማለት ነው لوز እዚህ አዘጋጅቻለሁ። ከዛ እንዴት አዘጋጃለሁ መሰላችሁ? Decor እሰራለሁኝ።
شوف كيف حقنا مرة كويس.
ይሄው ይሄን ይመስላል ሰላጣ ፈታዬ እንደዚህ ነው ማለት ነው ውዶቼ። ከወደዳችሁት like እና share subscribe ያደረጋችሁ አበረታቱኝ ማለት ነው። እሺ